الحمد لله رب العالمين، وصلى الله وسلم على سيدنا محمد الصادق الأمين وعلى آله وصحبه أجمعين. يقول المولى جل وعلا: لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر። አላህ عز وجل በመልእክተኛው ጥሩ አርአያ፣ ጥሩ መከተል አደረግኩላችሁ ይላል። ይህ ማለት ለነቢያችን እያንዳንዱ ሐያታቸው ለእኛ አስተምህሮት ነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ሚስቶቻቸውን ዒባዳ ላይ፣ ከአላህ ጋር ያላቸው ግንኙነት ላይ እንዴት ያግዟቸው ነበር? ትልቁም ስራቸው ይሄ ነው። ትልቁም ስራቸው ይሄ ነው። ነቢዩ ዓለይሂ ሰላቱ ወሰላም ወደ አላህ ከሄዱ በኋላ፣ ከሞቱ በኋላ ትልቅ አስተማሪ ጥለው የሄዱት ሚስቶቻቸውን ነው። ይህ ማለት በፊት እቤት ላይ በደንብ ሰርተዋቸው ስለነበረ ነው ማለት ነው። ይህንም ሼኽ ነበሩ፣ ትልልቅ ሼኾች ነበሩ። ብዙ በተለይ እንደዚህ ትልልቅ ሰሓባዎች፣ አብረዋቸው ያሉ ሰሓባዎች የማያዩትን የቤት ለቤት አስተምህሮዎችን ያገኘነው በእነሱ አማካይነት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያስተምሯቸው ስለነበር። ከዚያ ውስጥ እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ካነ የሑሱ ዘውጃቲሂ ዐለ ጣዓ ሰለላሁ ዐለይሂ ወሰለም፣ በዒባዳ ላይ ያበረታታቸው ነበር። ይህን ደግሞ በተግባርም ሰርተውት በቃላትም ማዘውት ነው። ነቢዩ ዓለይሂ ሰላቱ ወሰላም በተርጊብም ማዘውት ነው የሄዱት። ዓኢሻ ምን ይላሉ? ቃለት ካነ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ደኸለ አልዓሽሩ ሸደ ሚእዘረሁ ወአሕያ አህለሁ ወአሕያ ለይለሁ ወአይቀዘ አህለሁ ይላሉ። ነቢያችን ዓለይሂ ሰላቱ ወሰላም የረመዳን የመጨረሻዎቹ አስሮቹ ቀናቶች በገቡ ጊዜ ቀበቷቸውን ጠበቅ አድርገው ይታጠቃሉ። ወይም ሸደ ሚእዘረሁ ማለት أي ابتعد عن النساء፣ ከሴቶች ራቅ ብሎ ለዒባዳ ብቻ ተጀሩድ የሆኑ ነበር። ሌሊቱን በሙሉ ህያው ያደርጉ ነበር። ብቻቸውን ሳይሆን ደግሞ ቤተሰቦቻቸውን ተነሱ ስገዱ፣ ተነሱ ኢሕያ አድርጉ እያሉ ያነሳሱ ነበር አሉ። ቡኻሪና ሙስሊም የዘገቡት ሐዲስ ነው። እንደዚሁም በሌላ ሐዲስ እሜቱ ዓኢሻ የዘገቡት ነው። አሁንም ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩሰሊ ሚነ ለይል አሉ። ከሌሊቱ ይሰግዳሉ የአላህ መልእክተኛ ለራሳቸው ብድግ ብለው ማለት ነው። ብቻቸውን ይሰግዱ ይሰግዱና ፈኢዛ አውተረ፣ የፈለጉትን ያክል ሰግደው ዊትር ላይ የደረሱ ጊዜ ግን ቃለ ቁሚ ፈአውትሪ ያ ዓኢሸቱ፣ አንቺ ዓኢሻ ተነሽ እስኪ ዊትር ደግሞ ስገጂ ብለው ያነሱኝ ነበር፣ ይቀሰቅሱኝ ነበር። ዓኢሸቱ ረዲየላሁ ዐንሃ ወአርዳሃ ሌላ በሚዘግቡት ሐዲታቸው ቤታችን ጠባብ ነበር ይላሉ። ቤታችን ደግሞ የዛን ጊዜ መብራት አልነበረም። ማታ ምናልባት ኩራዝ ይለኩሱ ከሆነ ወይም ደግሞ በጨረቃው በሙሉ ነው የሚጠቀሙትና ሌሊት ተነስተው ሲሰግዱ እዛችሁ እንትን ላይ አንዷ ፍራሽ ላይ ነው የሚሰግዱት ማለት ነው። እሳቸው የሚሰግዱት፣ አይሻ የሚተኙት ፊት ለፊታቸው እግሬን ዝርግት አድርጌ እንትንልና እዘረጋና ተኛለሁ አሉ። ቆመው ሲቀሩ ይቆዩና ሩኩዕ አድርጎ ወደ ስጁድ ለመውረድ ሲፈልጉ የግሚዙኒ ይላሉ። ምልክት ይሰጧታል። ቆንጠጥ ያደርጉኛል፣ እግሬን እሰበስብላቸዋለሁኝ። ከዚያ ስጁድ ያደርጋሉ። እንግዲህ ተመልከቱ፣ እዚህ ውስጥ አንደኛ ያላቸውን ሉጥፍ ተመልከቱ። ተነሽ ስገጂ እንደ ፊቴ ተጋድመሽ አላሉም። ፊት ለፊቴ ሆነሽ ሰላቴ ልታበላሽ ነው እንዴ አላሉም። በሰላት ውስጥ ደግሞ አንቺን በየጊዜው ሰብስቢ እያልኩ ምልክት ልሰጥ አላሉም ዓለይሂ ሰላቱ ወሰላም። እሷም ደግሞ እየሰገዱ ነው ብላ እንትን አላለችም። ከፊታቸው ልነሳ ብላ አልተሸቋረረችም። እግሯን ትዘረጋለች፣ ይሰግዳሉ ረሱሉ ዓለይሂ ሰላቱ ወሰላም። አንድ ሐዲስ ልጥቀስልህ። አቡ ሁረይራ ያስተላለፉት ሐዲስ ነው። ረሒመ ላሁ ረጁለን እስተይቀዘ ሚነ ለይሊ፣ ከሌሊት ተነስቶ ለራሱ ሰግዶ ባለቤቱን ቀስቅሶ አልነሳለት ያለችው እንደሆነ ውሃ የረጨባት የሆነን፣ አዎ ነضሐ ዐላ ወጅሂሃ ማአን፣ ፊቷ ላይ ውሃ የረጨባትን እንድትነሳ አላህ ይዘንለታሉ። እንግዲህ ይህ ማለት ፈርዱ አይደለም እኮ፣ በሌላው ሰዓት አይደለም፣ ዋጅብ የሚሆንባትን ሳይሆን ሌሊት እንድትጨምር በዚህ መልኩ ያስተምሩ ነበር ዓለይሂ ሰላቱ ወሰላም።